ሪናን ታስታውሳላችሁ? ከ6 ወር በፊት ቤይሩት እየታከመች የነበረችዋ ልጅ ኦፕራሲ የጭንቅላት ካንሰር ነበር። ኦፕራሲ ከተደረገች በኋላ ወደ ኢትዮጵያ ልከዋት ነበረ። ከዛ በሰሞኑ አርፋለች አሉ። ለቤተሰቦቿ መጽናናትን ይስጥም። በጣም ነው ያሳዘነች ወላሂ። እኔ ስሰማ በጣም አለቀስኩ። ምስኪን ያልፍልኛል ብላ ወጥታ ታማ ወደ ሀገር ገባች። ከዛ ማረፈች። ፈጣሪ ከእንደዚህ አይነት ነገር አላህ ይጠብቀን። ወጥቶ እንደዚህ በህመም ወደ ሀገር ከመግባት ምናምን አላህ ይጠብቀን። በሰላም ወደ ሀገራችን ቤተሰባችን ጋር የምንገናኝ አላህ ያደርገን። ለቤተሰቦቿ ደግሞ አላህ መጽናናትን ይስጣቸው። እኔ በጣም ነው ያሳዘነችኝ ወላሂ ምስኪን። እንግዲህ አላህ ያለው ነው የሚሆነው። ሁላችንም ያጅነን።
كان لي يومين كتير زعلانة وكنت ماني بال mood، قعدت بالبيت. يعني السبب هو بتتذكروا البنت اللي قبل كانت عندي تشتغل عندي الأثيوبية بالبيت واللي مرضت وطلع لها ورم براسه وعملنا لها
ቤተሰብ እንግዲህ እንደምታዩት እች የምታዩት ላይ ከ6 ወር በፊት የካንሰር በሽታ ሟት ነበረ። አሰሪዋም ደግሞ ሀገር ልካት ነበር። ታክማ ቀዶ ሕክምና አድርጋ ነበር ራሷ። አሁን ሀገር ገብታ ህይወቷ አልፏል። እንግዲህ ወጡ ተመቅረት ፈጣሪ ጠብቃችሁ ላይ ጠብቀን ሁላችን። በጣም ነው የምታሳዝነው። ሀቂቀትን አሰሪዋ ማገሰራት ጎበዝ ናት። ማሻአላህ ያቻችሁን አቅም ረድታታለች እና ያው ወጥቶ ተመቅረት አላህ ይጠብቀን። እንደው አድርጉ። እውነት በጣም የሚያሳዝን በሽታ ነው።